አርበኛ ዘመነ ካሴ እኔ የምመራው ኃይል ከማንኛውም መንግስታዊ አካል ጋር የጀመረው ድርድር የለም ሲል አስታወቀ። የአገዛዙ ቁንጮ አብይ አህመድ ከፋኖ ጋር ድርድር ጀምረናል ስለሚለው ነገርም እርሱ የሚመራው ኃይል የሚያውቀው ነገር እንደሌለ አርበኛ ዘመነ ካሴ ለጊዮን ቴሌቪዥን በሰጠው መግለጫ አረጋግጧል።
ይህ ጠቅላይ ሚኒስትር ነው የሚሉት እብድ ሰውዬ ሰሞኑን የተናገረውን ነገር ሰምቻለሁ። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ እኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን።
እንደ አርበኛ ዘመነ ካሴ ገለጻ በመርህ ደረጃ ሰላምም ሆነ ድርድር የሚጠላ ነገር አይደለም። ስርዓቱ ግን ድርድርና ሰላምን ለማጭበርበሪያነት ስለሚጠቀምበት የዚህ ሴራ አካል አንሆንም፣ ከአብይ አህመድ የእብደት ኢምፓየር ጋርም አንደራደርም ብሏል አርበኛ ዘመነ ካሴ።
ሰላምን የሚጠላ የሰው ልጅ የለም ሰይጣን ካልሆነ በስተቀር። ሀቀኛ እስከሆነ ድረስ ድርድርን የሚጠላ የፖለቲካ ኃይልም የለም። ሰላምን አንጠላም፣ ድርድርን አንጠላም። ከዚህ አኳያ መሰረታዊው ነገር ያለው አብይ አህመድና የሱ ቡድን ድርድር ሲል ምን ማለቱ ነው? ሰላም እፈልጋለሁ ሲል ምን ማለቱ ነው የሚለው ላይ ነው ያለው። እስከዚህ ቅጽበት እኛ እስከሚገባን ድረስ እና በተግባርም እያየነው እንዳለ ነው። እና አብይ ድርድር ሲሉ ሊያታልሉ እየሞከሩ ነው። ሰላም ሲሉ እያጭበረበሩ ነው።
አብይ አህመድ ባለው መሰረት በፋኖ ስም ድርድር የጀመሩ ካሉም እናያለን ነው ያለው። በሌሎች በኩል ግን በፊት የተጀማመሩ በጓዳ የሚሰሩ ድርድሮች እንዳሉ መረጃዎች ነበሩንም ብሏል። ካገዛዙ ጋር የቀን ተቀን ግንኙነት ያላቸው እንዳሉ ስለምናውቅ ሁኔታው ግልጽ መሆኑ አይቀሬ መሆኑንም ነው የገለጸው። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ።
ከዚህም በፊት የተጀማመሩ በጓዳ የሚሰሩ ነገሮች፣ በተለይ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በኩል አንዳንድ ፋኖ ነን የሚሉ ሰዎችን የማናገርና መደበኛ የሆነ የቀን ተቀን ግንኙነት እንዳላቸው እናውቃለን ከሆነ ኃይል ጋር። እዚህ ማህበር ውስጥ እኛ የለንበትም።
አርበኛ ዘመነ ካሴ የምክክር ኮሚሽን በሚልም ሆነ በኋላ ላይ የሰላም ካውንስል ብሎ አገዛዙ ያመጣው አካሄድም የፖለቲካ ደላላነት መሆኑን ደርሰንበታል ብሏል። ይህም ሆኖ ግን የምክክር ኮሚሽኑም ሆነ የሰላም ካውንስሉ ምንም አይነት ቀጥተኛ ጥያቄ አቅርበውልን አያውቁም ሲል አርበኛ ዘመነ ካሴ ገልጿል።
ፖለቲካ ድለላ ስራ ነው የሚሰሩ፣ by the way ወንጀልም ነው እየሰሩ ያለ። እነዚህ ሁለት ተቋማት ውስጥ ያሉ ሰዎች፣ የሰላም ካውንስል የምትለው፣ የምክክር ኮሚሽን የሚባለው፣ ዛሬ አላፈሩም። ምናልባት እነሱም የልጅ ልጆቻቸውም ነገ በታሪክ የሚያፍርበትን ስራ ጭምር ነው እየሰሩ ያለ። ለጠየቅከው ጥያቄ straight መልስ ለመስጠት ግን ጠይቀውን አያውቁም።
አርበኛ ዘመነ ካሴ እንደገለጸው ድርድር ካስፈለገ ከሌሎች ኢትዮጵያውያን ወንድሞች ጋር ሊካሄድ ይችላል። ከዚህ አኳያም የተጀመሩ ነገሮች አሉ ብሏል።
ከአማራ ሕዝብ ህልውና መረጋገጥ በኋላ ስለምትኖረዋ ኢትዮጵያ ስናስብ ልክ እንዳማረው ሌላውም ያገባዋል ብለን እናምናለን። ስለ ኢትዮጵያ ከአማራው ሕዝብ ህልውና መረጋገጥ በኋላ አንድ ሰፊ ለሁሉም ኢትዮጵያውያን የሚሆን ግዙፍ መንግስታዊ ስርዓት መዋቀር አለበት ብለን ካመንን ያን ስርዓት በማዋለድ ሂደት ውስጥ ሌሎች ኢትዮጵያውያን ኃይሎች መሳተፍ አለባቸው ብለን እናምናለን። እንደዛ የሚሆን ከሆነ ደግሞ ካሁኑ የምናደርጋቸው ግንኙነቶች፣ እንዳልኩት የአማራን ህዝብ ህልውና ለህልውና የሚያደርገውን ትግል ጥቅሙን compromise የሚያደርግ አኳኋን አይደለም። እሱ ካልሆነ ካሁኑ የምንፈጥራቸው ግንኙነቶች ነገ ለምንፈጥረው ኢትዮጵያዊ የሆነ መንግስታዊ ስርዓት መተማመን የሚፈጥር፣ ዋስትና ሊሰጥ የሚችል ጤናማ አስተሳሰብ ነው ብለን እናምናለንና ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር ግንኙነቶች አሉ፣ እያደጉ የሚሄዱ ግንኙነቶች ይኖራሉ ብለን በጣም ትልቅ ተስፋ ነው ያለን።
እንደ አርበኛ ዘመነ ካሴ ገለጻ አዲስ ትውልድ፣ አዲስ አስተሳሰብና አዲስ ተስፋ ይዞ የመጣው ፋኖ የሚታገለው የአማራን ሕዝብ ህልውና ለማስከበርና ከኢትዮጵያውያን ጋር በጋራ ለመኖር ነው።